ንቃተ ህግ
ንቃተ ህግ
የኢፌዴሪ ፍትህ ሚኒስቴር ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር
ለማህበረሰቡ ንቃተ ህግ ይፈጥራል። የአውሮፓ ህብረት ለኢትዮጵያ የወንጀል ፍትህ አስተዳደር ባደረገው የገንዘብ ድጋፍ የቀረበ።
ዘውትር ሰኞ ረፋድ 5:30 ይቀርባል። ንቃተ ህግ።
ንቃተ ህግ።
ጤና ይስጥልን ክቡራን አድማጮቻችን፣ ፋና ብሮድካስቲንግ ኮርፖሬትን ነው እያደመጣችሁ ያላችሁት። ንቃተ ህግ ዝግጅታችን ጀምሯል። ንቃተ ህግ የሚቀርብላችሁ ፋና ብሮድካስቲንግ ኮርፖሬት ከኢፌድሪ የፍትህ ሚኒስቴር ጋር በመተባበር ነው። የተለያዩ ህግ ነክ ጉዳዮች ላይ መረጃ የምታገኙበት፣ ትምህርት የምትወስዱበት ዝግጅታችን ነው። ዛሬም ሶስት ጉዳዮች አሉን። የመጀመሪያው ጉዳያችን አጠር ያለ መረጃ ነው። ከፍትህ ሚኒስቴር ገጽ ላይ ያገኘነው ከግድያ ወንጀል ጋር በተያያዘ ስለሚያስከትለው ተጠያቂነት መረጃ የምናቀርብበት ነው። በተደጋጋሚ የወንጀል ዜናዎችን ስናቀርብ ብዙዎቹ የሚያተኩሩት የግድያ ወንጀሎች ላይ ነው። ከባዱንም ቅጣት የሚያስከትሉት ብዙ ጊዜ እንደዚህ አይነት ወንጀሎች ናቸው። ስለ ግድያ ወንጀል የሚያስከትለው ተጠያቂነት ላይ አጠር ያለ መረጃ እናቀርብላችኋለን። በመቀጠል ደግሞ የወንጀል አፈጻጸም ደረጃዎች ላይ ከአንድ አቃቤ ሕግ ጋር ቃለ ምልልስ ይኖረናል። ወንጀል ሲፈጸም ምን ምን ደረጃዎች አሉት፣ ከሀሳብ ጀምሮ ዝግጅት፣ ድርጊት፣ እንደዚህ የሚባሉትን ነገሮች የምናነሳ ይሆናል። በመቀጠል ደግሞ የታክስ ወንጀሎችና ቅጣቶቻቸው ላይ አንድ ባለሙያ ማብራሪያ የሚሰጥበት ዝግጅትም ይኖረናል። ዝግጅቶቻችንን እስከ ፍጻሜው እንድትከታተሉ በአክብሮት እንጋብዛለን። ቢኒያም አስናቀና ቢታንያ ኃይሌ ነው አዘጋጅተው የሚያቀርቡላችሁ። መልካም ቆይታ። የዛሬው የንቃተ ህግ የመጀመሪያው ጉዳያችን መረጃ ነው። ስለ ግድያ ወንጀል እናነሳለን። በተለይ ምን ተጠያቂነት ያስከትላል የሚለውን ነው የምናወራው። የግድያ ወንጀል ለየት የሚያደርገው በህይወት የመኖር መብትን የሚያሳጣ መሆኑ ነው። የሰው ልጅ ሰው በመሆኑ ብቻ ሰብአዊ መብቱ ሊከበርለት ይገባል። ዓለም አቀፍ የሰብአዊ መብት ሰነዶች የሰው ልጅ ሰብአዊ መብቱ ሊከበርለትና በምንም መንገድ ሊገረሰስ እንደማይገባ አስፍረዋል። ከእነዚህ እውቅና ከተሰጣቸው ሰብአዊ መብቶች መካከል አንዱ በህይወት የመኖር መብት ነው። ዓለም አቀፉ የሰብአዊ መብቶች መግለጫ ወይም UDHR በአንቀጽ 3 ስር እንዲሁም ዓለም አቀፍ የሲቪልና የፖለቲካ መብቶች ስምምነት ማንኛውም ሰው በህይወት የመኖር መብት እንዳለው ደንግገዋል። በተለይ ደግሞ የዓለም አቀፉ የሲቪልና የፖለቲካ መብቶች ስምምነት ወይም ICCPR የሚባለው የሞት ቅጣትን እንኳ ቀሪ ባላረጉ ሀገራት ቅጣቱ ሊወሰን የሚገባው ህግን ተከትሎ ለከባድ ወንጀሎች ብቻ መሆን እንዳለበት አመልክቷል። ምን ማለት ነው? ህይወትን የሚያሳጣ ተግባር መንግስት እንኳ በወንጀል ተጠያቂዎች ላይ መፈጸም ቢገባው ህግን ተከትሎ በአግባቡ መሆን አለበት ማለት ነው። ከዚህ መረዳት የምንችለው ደግሞ አንድ ሰው በህይወት የመኖር መብቱን ሊያጣ የሚችለው በህግ በተደነገገው መሰረት በፍርድ ቤት ውሳኔ ብቻ እንደሆነ ነው። ስለዚህ ማንኛውም ሰው አስቦ ወይም በቸልተኝነት በማናቸውም አይነት መሳሪያ ወይም ዘዴ ሰውን የገደለ እንደሆነ ነፍሰ ገዳይ ይሆናል። ይሄ ደግሞ በ1996 ዓ.ም በወጣው የወንጀል ህግ አንቀጽ 538 ላይ ተደንግጓል። የግድያ ወንጀል የተለያዩ የአፈጻጸም ሁኔታዎች አሉት። እንዳፈጻጸሙ ታይቶ ከባድ የሰው ግድያ፣ ተራ የሆነ የሰው ግድያ፣ ቀላል የሆነ የሰው ግድያና በቸልተኝነት ሰውን መግደል በሚል ተቀምጧል። ከባድ የሚባለው በወንጀል ህጉ ላይ እንደተቀመጠው ግድያውን ሲፈጽም ሰውን ለመግደል አስቀድሞ ሀሳብ ከነበረው ወይም ምክንያት ከነበረው፣ ለመግደል የተጠቀመበት መሳሪያ ወይም ዘዴ፣ ያገዳደሉ ሁኔታ፣ ገዳዩ በተለየ ጨካኝ፣ ነውረኛ ወይም አደገኛ መሆኑን በሚገልጽ ሁኔታ ሲሆን፣ ሰውን ለመግደል ወይም የውንብድና ወንጀል ለመፈጸም የተደራጀ የወንበዴ ቡድን አባል በመሆን ሲሆን፣ ሌላ ወንጀል ለመፈጸም እንዲመቸው የተፈጸመ የግድያ ወንጀል ሲሆን ደግሞ ከባድ የግድያ ወንጀል ይሆናል። ተራ የሰው ግድያ የሚባለው ደግሞ ከባድ ባልሆነ ወይም ደግሞ ቀላል ባልሆነ ሁኔታ አስቦ ሰውን የገደለ እንደሆነ ነው። እዚህ ላይ መገንዘብ የሚገባን ሰውን መግደል በምንም አይነት መመዘኛ ትክክል ባይሆንም ተራ የሰው ግድያ የተባለው ግድያ የተፈጸመበትን ሁኔታና መሳሪያ ከግምት ውስጥ በማስገባት ከሆነ ነው። ስለዚህ ተራ የሰው ግድያ በአብዛኛው በድንገት በሚፈጠር አለመግባባት መሃል ሊከሰት የሚችል ድርጊት እንደሆነ መረዳት ይቻላል። ቅጣትን በተመለከተ ተራ የሆነ የሰው ግድያ የፈጸመ ማንም ሰው ከ5 ዓመት እስከ 20 ዓመት በሚደርስ ጽኑ እስራት ሊቀጣ እንደሚችልም በሕጉ ተቀምጧል። ሌላው ቀላል የሆነ የሰው ግድያ ነው። ቀላል የሆነ የሰው ግድያ የሚባለው ምንድነው? አንድ ሰው የተቃጣበትን ወይም የገጠመውን ለሕይወት አስጊ የሆነ ሁኔታ ለማስወገድ ራሱን በህጋዊ መንገድ ለመከላከል የሚያደርገው ከሆነ ወይም ደግሞ ከመጠን በማሳለፍ ወይም ከፍ ባለ ደም በሚያፈላ ምክንያት ወይም ባልተጠበቀ ሕሊናን በሚያውክ ድንገተኛ ምክንያት ወይም በከፍተኛ ስሜት ወይም በብርቱ ዝንባሌ የተነሳ በአእምሮ ግምት ይህን ለማድረግ በሚያደርሱና በከፊል ይቅርታን በሚያሰጡ ሁኔታዎች አስቦ ሌላ ሰው የገደለ እንደሆነ፣ ይሄ ራሱን ወይም ሌላን ሰው በቅርብ ከሚደርስ አደጋ ለመጠበቅ ያደረገው ከሆነ፣ ጉዳዩን እንዲፈጽም ያደረገው ነገር አእምሮን በሚያስት ሁኔታ ወይም እጅግ ደም በሚያፈላ ሁኔታ ራሱን መቆጣጠር የማይችልበት ሁኔታ ውስጥ እንዲገባ አርጎት ከሆነ፣ እነዚህም ነገሮች ሁኔታዎች በዝርዝር ታይተው ቀላል የሆነ የሰው ግድያ ውስጥ ሊገቡ ይችላሉ ማለት ነው። ሌላው ደግሞ በቸልተኝነት ሰው መግደል ነው። በቸልተኝነት ሰው መግደል አስቦ ሳይሆን ለመግደል ፈልጎ ሳይሆን ጥንቃቄ ባለማድረግ ምክንያት የሚፈጸም ወንጀል ሲሆን ይሄ ደግሞ ከ6 ወር እስከ 3 ዓመት በሚያደርስ ቀላል እስራት እንዲሁም የብር ቅጣትም ሊኖረው ይችላል ማለት ነው። ከዚህ ውጪ ሌላ ሰው ራሱ እንዲገድል ማነሳሳትና መርዳትም በራሱ የሚያስቀጣ ነው። ሕፃንን መግደል በተለይ ደግሞ አንዲት እናት ለመውለድ ምጥ በተያዘች ጊዜ ወይም የምጥ ስሜቷ ሳያልፍ አስባ ልጇን የገደለች እንደሆነ በእስራት ትቀጣለች ይላል። ወንጀሉ ተሞክሮ በሕፃኑ ላይ ምንም ጉዳት ያልደረሰ እንደሆነ ፍርድ ቤት ቅጣቱን አቅሎ የመሰለውን ውሳኔ ሊሰጥ ይችላል። ነገር ግን ሕፃንንም መግደል በዋና ወንጀል አድራጊነት ያስጠይቃል ማለት ነው። በአጠቃላይ ሰውን ያለ ፍርድ መግደል በዓለም አቀፍ የሰብአዊ መብት ሰነዶችና በሕገ መንግስቱ የተረጋገጠው በሕይወት የመኖር መብትን መጣስ ስለሆነ የወንጀል ተጠያቂነቱ ከፍ ያለ ነው። እስከ እድሜ ልክ እስራት የሚያስቀጡ፣ ለየት ባለ ሁኔታ ደግሞ አንዳንዴ እስከ ሞት ቅጣትም ሊያደርስ የሚችል ቅጣት ሊያሰጥ ይችላል። አድማጮቻችን፣ ንቃተ ህግ ነው እያዳመጣችሁ ያላችሁት። በቀጣይ ደግሞ የታክስ ወንጀሎችና ቅጣቶቻቸው ላይ ያተኮረ ጉዳይ ይኖረናል። ተከታተሉን።
ግብር ማለት የተለያዩ ትርጓሜዎች እንደሚያስረዱት ከሆነ መንግስት በሕግና ደንብ ላይ ተመስርቶ ከሕዝብና ከተለያዩ ድርጅቶች ገንዘብ የሚያሰባስብበት መሳሪያ ነው። ዜጎች በንግድ ስራ ላይ በመሰማራት ቤትና ንብረት በማከራየት ወይም ሌሎች በሚከናወኑ የግዥና ሽያጭ ስራዎቻቸው ከሚያገኙት ገቢ ላይ በሕግ በተቀመጠው መሰረት ግብር መክፈል ይጠበቅባቸዋል። የታክስ አዋጅን በተመለከተ ሙያዊ ማብራሪያ የሰጡን የሕግ ባለሙያም ግብርን በተመለከተ ቀጣዩን ብለዋል።
ዮሐንስ ግርማ እባላለሁ። በፍትህ ሚኒስቴር ንቃተ ሕግ ትምህርትና ስልጠና ዳይሬክቶሬት የስራ ክፍል ነው የምሰራው። የሙያ ደረጃዬ ምክትል ረዳት ጠቅላይ አቃቤ ሕግና እንዲሁም የትምህርትና ስልጠና ስራዎች ቡድን መሪ ነኝ። ስለ ታክስ ሕግ ሲነሳ ታክስ መሰረታዊ እሳቤው እንደሚታወቀው አንድ ሀገረ መንግስት እጅግ በጣም ወሳኝ ከሆኑ ጉዳዮች አንዱ ነው። ምክንያቱም ታክስ ከትርጉሙ ስንነሳ አንድ መንግስት ለማህበረሰቡ ጠቅላላ ለማህበረሰቡ ጥቅም ሲባል አስፈላጊ የሆኑ ወጪዎችን ለመሸፈን በጀት እንደሚያስፈልገው ይታወቃል እና የመንግስት የገቢ ምንጭ ከሆኑ መካከል ታክስ ወይም ደግሞ ግብር ግንባር ቀደሙ ነው ማለት ይቻላል። እና ከዚህ ግብር የተሰበሰበውን ገቢ ነው መንግስት መልሶ ለተለያዩ ለመንግስታዊ ወጪዎች ስራ ላይ የሚያውለው። በተለይም ደግሞ መሰረተ ልማትን ለማስፋፋትና አስፈላጊ የሆኑ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ወጪዎችን ለመሸፈን መንግስት ገቢ ያስፈልገዋል እና ይህን ገቢ ለመሸፈን አስፈላጊ ከሆኑ መንግስት ገቢን ከሚያገኝባቸው የገቢ ምንጮች ታክስ ግንባር ቀደሙ ነው ማለት ይቻላል። እንዲሁም ሌሎች አሉና ዜጎች ወይም ደግሞ ከታክስ ከፋይ በመባል ይታወቃሉ። ታክስ የሚከፍሉ ዜጎች ታክስን ሲከፍሉ እነሱም ለከፈሉት ታክስ ግልጋሎት ከመንግስት ቀጥተኛ በሆነ መልክ የሚጠይቁበት ሳይሆን ለጠቅላላ ማህበረሰብ የሚቀርብ አገልግሎት ስለሆነ በዛ ውስጥ እነሱም ከሚሰሩት መንገዶች፣ ከሚሰሩት መሰረተ ልማቶችና መንግስት ከሚሰጣቸው ሰላምና ጸጥታን ከማስከበር ጀምሮ የተለያዩ ኢኮኖሚያዊ አገልግሎቶች እነሱም በተዘዋዋሪ ተጠቃሚ ይሆናሉ ማለት ነው። በተለይ ደግሞ ገቢያቸው ዝቅተኛ የሆኑ ማህበረሰብ ክፍሎች እንደ ማህበረሰብ አካል መንግስት ለነሱ አስፈላጊ የሆነውን አገልግሎት ማቅረብ ስላለበት መንግስታዊ አገልግሎት ያንን ለመሸፈን የሚጠቀምበት ነው ማለት ይቻላል።
በአንድ ሀገር የሚኖር ማንኛውም ማህበረሰብ በሀገሩ በየትኛውም አካባቢ በመረጠው ስራ የመስራት መብት ያለው ሲሆን ከሚሰራውና ከሚያገኘው ሽያጭ አሊያም ሌላ ገቢ ለሀገሩ ግብር የመክፈል ግዴታ ያለበት መሆኑን ባለሙያው ያነሳል።
በህግ የተጣለ ግዴታ ነው። ሰው ወዶ ፈቅዶ ነው በፖሊሲ ረገድ የሚከፍለው። ነገር ግን አለመክፈል ደግሞ ታክስ እንዲሁ በወንጀል ያስጠይቃልና ታክስ የግዴታ ክፍያ ነው ማለትም ይቻላል። ያው የውዴታ ብቻ ሳይሆን አለመክፈል በህግም ያስጠይቃል። እንግዲህ ከዚህ ጋር ተያይዞ የተለያዩ የሚጠሩ የታክስ አይነቶች አሉ በሀገራችን። በዋናነት እንደሚታወቀው ማንኛውም ገቢ ያገኘ ሰው ግብር የሚከፍልበት የገቢ ግብርና እንዲሁም በእያንዳንዱ ሽያጭ የሚከፈለው የተጨማሪ እሴት ታክስና እንዲሁም ከምርትና ከውጭ ሀገር በሚገቡ ምርቶች ላይ የሚጣለው ታክስ መኖር ይታወቃል።
ዜጎች በተለያዩ የሙያ ዘርፎችና የንግድ መስመሮች ላይ ተሰማርተው የተለያዩ ገቢ በማግኘታቸው የተቀመጠውን ግብር የመክፈል ግዴታቸውን የሚወጡ ሲሆን አንዳንድ ዜጎች ደግሞ ያልተገባ ጥቅም ለማግኘት በማሰብ ግብር ላለመክፈል ጥረት የሚያደርጉ መኖራቸውን ባለሙያው አንስተው፣ ነገር ግን በንግድ ስራ ላይ የተሰማራና ንግድ ፍቃድና የግብር መለያ ቁጥር የወሰደ ሰው ግብር የመክፈል ግዴታውን መወጣት እንዳለበት በአዋጅ ስለመደንገጉ ባለሙያው አብራርተዋል።
የመጀመሪያው ከግብር ከፋይ መለያ ቁጥር ጋር ተያይዞ የሚፈጸመው የታክስ ወንጀል ነው። እንግዲህ የግብር ከፋይ መለያ ቁጥር የሚባለው TIN ብለን በተለምዶ የምናውቀው ነው። Tax payer identification number ማለት ነው። በታክስ ስርዓት ውስጥ መንግስት ታክስ ከፋይ የሆኑ ግለሰቦችን ከልየታ ጀምሮ የሚያስተዳድርበት የራሱ የሆነ አሰራር ስርዓት ዘርግቷል። TIN ወይም ደግሞ ታክስ ከፋይ መለያ ቁጥር ከዛ ውስጥ አንዱ ነው ማለት ነው። በገቢ ግብር አዋጁ መሰረት እያንዳንዱ ታክስ ከፋይ በታክስ አስተዳደር አዋጁ አንቀጽ 13 በአዋጅ ቁጥር 983/2008 አንቀጽ 13 መሰረት እያንዳንዱ ሰው በታክስ ከፋይ መለያ ቁጥሩ ተለይቶ ታክስን የሚከፍል መሆኑ ተደንግጓል። ከዚህ ጋር ተያይዞ ንግድ ፈቃድም ሲወጣ ንግድ ፈቃድና ምዝገባ አዋጅ ቁጥር 980/2008 መሰረት አንድ ሰው የንግድ ፈቃድን ለማውጣት መጀመሪያ ታክስ ከፋይ መሆኑንና ታክስ የሚከፍል መሆኑን ከገቢዎች የታክስ ከፋይ መለያ ቁጥር ሊሰጠውና ያንንም ይዞ መቅረብ እንዳለበት ይታወቃል። የንግድ ፈቃድን ለማግኘት ማለት ነው። እንግዲህ ይህን ካቀረበ በኋላ ነው የንግድ ፈቃድ ተሰጥቶት አንድ ሰው ህጋዊ ሆኖ የሚሰራው ማለት ነው። ከዛ በኋላ በስራ ላይ እያለም በዚሁ በታወቀበት የንግድ ከፋይ መለያ ቁጥር ነው ታክስን በየታክስ ዘመኑ የሚከፍለው ማለት ነው። በዚህ የታክስ ከፋይ መለያ ቁጥር ላይ የሚፈጸም ወንጀል ነው እንግዲህ ወንጀሉ ስንል ማለት ነው። እንግዲህ እንዴት ይፈጸማል? በባህሪው ይሄ የታክስ ከፋይ መለያ ቁጥር unique ነው። ለአንድ ሰው አንድ ብቻ ነው የሚሰጠው። So ከአንድ በላይ ለማውጣት መሞከር፣ ይዞ መገኘት፣ በራሱ ስም የተሰጠውን የታክስ ከፋይ መለያ ቁጥር ለሌላ ሰው እንዲገለገልበት አሳልፎ መስጠት ብሎም እንዲሁ መቀበልና መሰል ድርጊቶች በታክስ አስተዳደር አዋጁ መሰረት እንዲሁ የሚያስጠይቅ ነው። በአንቀጽ 116 ንዑስ አንቀጽ 1 መሰረት እንዲሁ የሚያስጠይቁ ነው የሚሆነው።
በተለያዩ ምክንያቶች ግብር ከፋዮች ግብር በአግባቡ አለመክፈል ተጠያቂነትን የሚያስከትል መሆኑን በአዋጁ የተቀመጠ ሲሆን ከዚህም በተጨማሪ ማንኛውም ግለሰብ ሆነ ድርጅት ከግብር ሰብሳቢው ባለስልጣን እውቅና ውጪ የሆኑና በሐሰተኛ መንገድ የታተሙ ደረሰኞችን መጠቀም በእጅጉ የተከለከሉ መሆናቸውን ባለሙያው አንስተው የሚያስከትሉትን የወንጀል ተጠያቂነትም እንደሚከተለው ዘርዝረዋል።
ከ1 ዓመት እስከ 3 ዓመት ሊደርስ የሚችል ቀላል እስራትና እንዲሁም እስከ 20 ሺህ ብር ያስቀጣል ማለት ነው። እንዲሁ መሰል ወንጀልን መፈጸም ማለት ነው። እያንዳንዱ ከግብር ከፋይ መለያ ቁጥር ጋር ተያይዞ የሚፈጸመው ወንጀል ስንል እንግዲህ በሐሰት ለማውጣት መሞከር፣ ሁለት መያዝ፣ ለሌላ ሰው መስጠት፣ የራሱ ያልሆነውን ይዞ ለመገልገል መሞከር እና መሰል ድርጊቶችን መፈጸም በእያንዳንዱ ግብር ከፋይ መለያ ቁጥር ራሱን ችሎ በወንጀልነት የሚያስቀጣና ሰው በየድርጊቶቹ ተደራራቢ ወንጀል ሆኖ የሚያስጠይቅ መሆኑን ልብ ልትሉት ይገባል ለማለት ፈልጌ ነው። ቅጣቱም በዛው ልክ ከብዶ የሚወሰን ነው የሚሆነው ማለት ነው። ሌላው ከደረሰኝ ጋር የተያያዙ ወንጀሎች ናቸው። እንግዲህ የታክስ ወንጀሎች ስንል በዚሁ አዋጅ ቁጥር 983 አንቀጽ 120 መሰረት ያለ ደረሰኝ ግብይት በወንጀልነት ተደንግጎ ይገኛል። እንግዲህ ደረሰኝን እንዲከፍሉ የተደነገገ ወይ ደግሞ ግዴታ የተጣለባቸው ግብር ከፋዮች አሉ። እነሱም አዋጅ ቁጥር 979 መሰረት እንደ ደረጃ ሀሌታዋና ደረጃ ለግብር ከፋዮች ለሚኖራቸው ለእያንዳንዱ ግብር ለእያንዳንዱ ሽያጭ ደረሰኝ የመያዝና እንዲሁም የመሸጥ ኃላፊነት የመስጠት ኃላፊነት እንዳለባቸው በአዋጁ ተደንግጓል። ከዚህ ደረሰኝ ጋር ተያይዞ ደረሰኝን ሳይሰጡ ግብይትን መፈጸም በወንጀል ያስጠይቃል። ቅጣቱም ከ25 ሺህ እስከ 50 ሺህ ብር ድረስ ሊያስጠይቅ የሚችልበት ሁኔታ አለ። የገንዘብ ቅጣት እንዲሁም ደግሞ በእስርም ያስቀጣል። ከ3 እስከ 5 ዓመት ሊደርስ የሚችል ጽኑ እስራት ያስቀጣል ማለት ነው። ከ50 ሺህ ብር በተጨማሪ ማለት ነው። በተመሳሳይ ሁኔታ ግብይት ሳይፈጸም ደረሰኝ መስጠትም፣ ግብይት ፈጽሞ ደረሰኝ ሳይሰጡ መቅረትም እንዲሁም ደግሞ ግብይት ሳይፈጸም ደረሰኝ መስጠትም ያስጠይቃል። ደረሰኝ ያልሰጠው ሰው ብቻ ሳይሆን የሚቀበለውም customer የሚጠየቅ ነው የሚሆነው በወንጀል ማለት ነው። ከ100 እስከ 200 ሺህ ብርና እንዲሁም ደግሞ ከ7 እስከ 10 ዓመት ሊደርስ በሚችል ጽኑ እስራት የሚያስቀጣ መሆኑን በሕጉ ላይ የተደነገገበት ሁኔታ አለ ማለት ነው።
ማንኛውም ግብር ከፋይ በአዋጅ የተቀመጠውን ግብር ያልከፈለ እንደሆነ የወንጀሉን ቅለትና ክብደት መሰረት አድርጎ የወንጀል ተጠያቂነት የሚከተለው ስለመሆኑ ያነሳሉ።
በተጨማሪም ታክስ ሰብሳቢው ባለስልጣን ሳይፈቅድ ደረሰኝ ማሳተም እንዲሁም የሚያስቀጣ ወንጀል ነው የሚሆነው ማለት ነው። ይሄ ደረሰኝ የሚታተመው በታክስ ሰብሳቢ ባለስልጣኑ የሚታወቁና በተፈቀደላቸው መጠንና ለተፈቀደላቸው ሰዎች ብቻ ነው የሚታተመው። ታክስ ሰብሳቢ ባለስልጣኑ ሳያውቅ ደረሰኝ ለማሳተም መሞከር እንዲሁ እስከ 500 ሺህ ብርና ከ2 እስከ 5 ዓመት ድረስ ሊያስቀጣ የሚችል ወንጀል ነው ማለት ነው። ሌላው የተጭበረበረ ወይም ደግሞ ህገወጥ ደረሰኞች ናቸው። በታክስ ስርዓቱ ላይ እንግዲህ ከፍተኛ ችግር ከሚያደርሱ መሰረት አንዱ ይህ ወንጀል ነው። በአዋጁ አዋጅ ቁጥር 983 አንቀጽ 119 መሰረት የተጭበረበሩ ደረሰኞችን ማዘጋጀት፣ ማተም፣ መሸጥ እንዲሁም ደግሞ ማሰራጨት ከ7 እስከ 10 ዓመት ሊደርስ በሚችል ጽኑ እስራትና በ100 ሺህ ብር መቀጮ የሚያስቀጣ መሆኑ በህጉ ላይ የተደነገገበት ሁኔታ እንዳለ ልብ ልንለው ይገባል።
በእኛ ሀገር ተጨባጭ ሁኔታ በንግድ ስርዓቱ ገቢዎች ሚኒስቴር ተብሎ የሚታወቀው ተቋም ግብር ከፋዮችን በተለያዩ ደረጃዎች የሚያስቀምጥ ሲሆን እነዚህ ድርጅቶችም በሚያከናውኑት ሽያጭ ደረሰኝ የመያዝ ግዴታ እንዳለባቸውና በተጭበረበረ ደረሰኝ ተመላሽ የሚጠይቁ ከሆነ በወንጀል ተጠያቂነታቸውን የሚያሰፋ ስለመሆኑ ባለሙያው አንስተዋል።
በገቢ ግብር አዋጁ አዋጅ ቁጥር 979/2008 አንቀጽ 3 እና 81 መሰረት እንግዲህ ቅድም እንደነገርኳችሁ የንግድ ደግሞ መዝገብ የመያዝ ግዴታ ያለባቸው ነጋዴዎች አሉ። እነሱም ደረጃ ሀሌታ ሀና ደረጃ ለግብር ከፋዮች ናቸው። ለሚፈጽሙት እያንዳንዱ ሽያጭ ደረሰኝ የመያዝ እና የመስጠት ኃላፊነት እንዳለባቸው ቅድም አንስቻለሁ እና ለዚህ ዓላማ ብለው የተጭበረበሩ ደረሰኞችን የሚጠቀሙ ከሆነ እንዲሁ በዚህ ወንጀል የሚያስጠይቃቸው መሆኑን ልብ ሊባል ይገባል ማለት ነው። ከደረሰኞችን ከማዘጋጀትም ጋር ተያይዞ ቅድምም እንዳነሳሁት እንዲሁ የሚሰሩ ወንጀሎች በዚሁ ልክ የሚያስጠይቁ ናቸው። ደረሰኞችን ለመስራትም የሚያገለግሉ ማሽኖች አሉ። እነኛም ማሽኖች ራሱ መያዝና operate ማድረግ የሚችለው በግብር ሰብሳቢ ባለስልጣን የታወቀ እና ፍቃድ የተሰጠው አካል ነው። ስለዚህ እነኚህን ለመስራት ወይም ለማተም የሚያስችሉ የሚያገለግሉ ማሽኖችን ወይም ሶፍትዌሮችን መያዝ፣ መሸጥ፣ ማከራየት እና መሰል ድርጊቶችን መፈጸም እስከ 100,000 ብር እና ከ10 እስከ 15 ዓመት ሊደርስ በሚችል የጽኑ እስራት የሚያስቀጣ መሆኑን ልብ ልንለው ይገባል።
በተጨማሪም አሳሳች የሆኑ የወጪ መረጃዎችን ለግብር ሰብሳቢው መስሪያ ቤት መስጠት የሚያስከትለውን ተጠያቂነት ባለሙያው አንስተዋል።
ሌላኛው ወንጀል አሳሳች መግለጫ መስጠት ነው። ለግብር ሰብሳቢው ባለስልጣን መግለጫና የተጭበረበሩ ሰነዶችን መስጠት ነው። እንግዲህ ከገቢ ወጪ ጋር ተያይዞ ከግብር ስርዓቱ ጋር ተያይዞ ማለት ነውና በዚህም በአዋጁ 983 በአንቀጽ 118 ላይ ማንኛውም ሰው ሆነ ብሎም ይሁን በከባድ ቸልተኝነት ለባለስልጣኑ ሐሰተኛ ወይም ደግሞ አሳሳች መግለጫ የሰጠ፣ ለባለስልጣኑ ሊቀርብ የሚገባን መግለጫ አሳሳች ሊያደርግ በሚችል አኳኋን መካተት የሚገባቸው ነገሮች ያለበቂ ምክንያት ያስቀረ እንደሆነ፣ እንዲሁም ለባለስልጣኑ የተጭበረበሩ ሰነዶችን ያቀረበ እንደሆነ እስከ 500,000 ብር እና ከ50 እስከ 100,000 ብር የሚደርስ የገንዘብና እንዲሁም ከ3 እስከ 10 ዓመት ሊደርስ በሚችል ጽኑ እስራት የሚያስቀጣ መሆኑን ልብ ሊባል ይገባል።
ሌላው በንግድ እንቅስቃሴ ላይ በዘመናዊ መንገድ ሽያጭን ለመመዝገብ የሚያገለግለው የ cash register ማሽን ሲሆን ይህንንም የሽያጭ መመዝገቢያ ማሽን ያለ ግብር ሰብሳቢው ተቋም ፈቃድ ያልተፈለገ ድርጊት የፈጸመ ድርጅት ወይም ግለሰብ ተጨማሪ ተጠያቂነት ያለው ስለመሆኑ መገንዘብ ተገቢ ስለመሆኑ አንስቷል።
Cash register machine የሚባለው እያንዳንዱ ግብይት በየንግድ ማዕከላቱ የምታገኙት ግብይት ሲፈጸም ግብይቱ የሚመዘገብበት ማሽንና ከዛም ደረሰኝ የሚሰጠ ማሽን መሆኑ ይታወቃልና ያ ማሽን የግብር አሰባሰብ ስርዓቱን ለማሳለጥና ቁጥጥሩን ውጤታማ በሆነ ሁኔታ ለመምራት ግብር ሰብሳቢ ባለስልጣን በፖሊሲና በሕግ ተመርቶ ተግባራዊ ያደረገው የግብር አሰባሰብ ስርዓት ነው። ለዚህም ስርዓት የታክስ አስተዳደር አዋጁ ጥበቃ ያደርጋል። የማሽኑ ላይ የሚፈጸሙ ወንጀሎች በአዋጁ አንቀጽ 131 መሰረት የሚያስጠይቁ ናቸው። የሚያስጠይቁት ተግባራት ምንድን ናቸው? ይህንን የሽያጭ መመዝገቢያ መሳሪያ ያለ ግብር ሰብሳቢው ባለስልጣን መስሪያ ቤት ለመያዝ መሞከር፣ መጠቀም ግዴታ ያለበት ሰው በገቢ ሰብሳቢው መስሪያ ቤት እውቅና ያልተሰጠውን ወይም ደግሞ ያልተመዘገበ መሳሪያ መጠቀም አንደኛው ወንጀል ነው ማለት ነው። ከ3 እስከ 7 ዓመት ድረስ ያስቀጣል። በዚሁ መሰረት በተጨማሪም መሳሪያው በጥገና ላይ ባለበት ጊዜ ወይ ደግሞ ሌላ በቂ ምክንያት ካልሆነ በቀር በመሳሪያው ውጪም ሆነ በደረሰኝ ወይ ደግሞ ያለ ደረሰኝ ግብይት ከመሳሪያው ውጪ ማለት ነው ግብይት መፈጸም፣ መሳሪያው እያለ መሳሪያው ላይ ሳይመዘግቡ በደረሰኝ የሚሆን ያለ ደረሰኝ ግብይት መፈጸም እንዲሁ ከ2 ዓመት እስከ 5 ዓመት የሚያስቀጣበት ሁኔታ ነው ያለው። እንግዲህ እዚህ ላይ ዋናው ነገር ወንጀሉ ምንድነው? የመሳሪያው የፊስካል ማስታወሻ መሳሪያው ሂሳብን የሚመዘግብበት part ላይ የሚፈጸሙ ናቸው። እነዚህ እያንዳንዱ እዛ ጋር ተያይዞ የሚደረገው እድሳት፣ የሚደረገው እያንዳንዱ እንቅስቃሴ በግብር ሰብሳቢው ባለስልጣንና ግብር ሰብሳቢው ባለስልጣን በሚመድባቸው ባለሙያዎች አማካኝነት ነው መሳሪያው ላይ መሰል ድርጊቶች ሊፈጸሙ የሚችሉት እንጂ በራሱ በግብር ከፋዩም ሆነ እሱ በሚያውቀውም ሆነ በራሱ ንግድ እንቅስቃሴ ውስጥ ባለ በሶስተኛ ወገን መሰል ድርጊት ሊሰራ አይችልም።
ንቃተ ህግ እንደቀጠለ ነው አድማጮቻችን። ፋና ብሮድካስቲንግ ኮርፖሬት ከኢፌድሪ የፍትህ ሚኒስቴር ጋር በመተባበር ነው የሚያቀርቡላችሁ። በመቀጠል የምናቀርብላችሁ የወንጀል አፈጻጸም ደረጃዎች ላይ ነው። ከአንድ አቃቤ ህግ ጋር ቃለ ምልልስ አድርገናል። እሱ እንድትከታተሉ በአክብሮት ጋበዝን።
አቶ ተሰማ ጊዳይ በፍትህ ሚኒስቴር የንቃተ ህግ ትምህርትና ስልጠና ዳይሬክቶሬት ውስጥ ነው የሚሰሩት። በቅድሚያ እንኳን ደህና መጡ ብያለሁ።
እሺ፣ አመሰግናለሁ።
ስለዚህ የምናነሳው ስለ ወንጀል አፈጻጸም ደረጃዎች ስለሆነ የወንጀል አፈጻጸም ራሱ ደረጃ አለው ወይ የሚለው ትንሽ ጥያቄ የሚሆን ይመስለኛልና ምንድነው የወንጀል አፈጻጸም ደረጃ የምንለው?
ወንጀል እንግዲህ በወንጀል ሕግ እንዲደረግ የታዘዘን አለማድረግ ወይም ደግሞ እንዳይደረግ የተከለከለን ድርጊት አድርጎ መገኘት ነው ወንጀል የሚባለው። ስለዚህ ወንጀል የሚፈጸመው በድርጊት ወይም ደግሞ በግድፈት ሊሆን ይችላል ማለት ነው። ስለዚህ ባለማድረግ የሚፈጸም አለ፣ በማድረግ የሚፈጸም አለ ማለት ነው። አንድ ወንጀል ተፈጸመ የሚባለው መቼ ነው የሚለውን ደግሞ ስናይ በወንጀል ሕጋችን አንቀጽ 23 ላይ፣ አንቀጽ 23 ንዑስ 2 ላይ እንደተደነገገው አንድ ወንጀል ተፈጸመ ለማለት ሶስት መሰረታዊ ፍሬ ነገሮች በአንድነት ተሟልቶ መገኘት አለባቸው ይላል። እነዚህም ህጋዊ፣ ግዙፋዊ እና ሞራላዊ ፍሬ ነገሮች ናቸው። ህጋዊ ፍሬ ነገር ስንል ያንን ነገር የሚኮንን ወይም የሚፈቅድ ድንጋጌ ያለ መሆኑን ወይም ደግሞ የህግ ድንጋጌ የተቀመጠ መሆኑን በወንጀል ህግ ደረጃ የሚያሳይ ነው። ግዙፋዊ ፍሬ ነገር ስንል ደግሞ ይህንን ተላልፎ መፈጸም፣ ማድረግ ወይም አለማድረግ፣ በማድረግ ወይም ባለማድረግ የሚፈጸም materialize ማድረግ መሆኑን እናያለን። ቀጥሎ ደግሞ ሞራላዊ ፍሬ ነገር ነው የምናየው። በሶስተኛ ደረጃ የወንጀል ፈጻሚውን የአእምሮ ሁኔታ ሆን ብሎ ነው በቸልተኝነት ነው የፈጸመው የሚለውን የሚዳስስ ፍሬ ነገር ነው ማለት ነው። ስለዚህ በዋናነት አሁን የምናወራው ስለ ሞራላዊና ስለ ግዙፋዊ ፍሬ ነገሮች ነው። የወንጀል አፈጻጸም ደረጃን ስናይ አብረን የምናየው ማለት ነው። በተለይ ደግሞ ግዙፋዊ ፍሬ ነገርን በሚመለከት ይሆናል ማለት ነው። ወደ ተነሳው ጥያቄ ስመጣ የወንጀል አፈጻጸም ደረጃዎች አሉት ወይ? አዎ አሉት። ስንት ደረጃዎች ሊኖሩት ይችላሉ? በሶስት ደረጃዎች ሊገለጽ ይችላል ማለት ነው። አንደኛው የማሰናዳት ተግባሮች ናቸው። አንድ ወንጀል ሲፈጸም በተለይም ሆን ተብሎ የሚፈጸም ከሆነ አንድ ወንጀለኛ ይሰናዳል፣ ይዘጋጃል ማለት ነው። ከዛ ሞክሮ ነው ፍጻሜ ላይ የሚያደርሰውና በሁለተኛ ደረጃ ሙከራን እናገኛለን፣ የወንጀል ሙከራ። በሶስተኛ ደረጃ ደግሞ ፍጻሜ ያገኘ ወንጀል ብለን መክፈል እንችላለን ማለት ነው።
ስለ ዝግጅቱ ብናነሳ ጥሩ ይመስለኛል። የመሰናዳት ተግባር የምንለው ማለት ነው።
አዎ፣ እንግዲህ በወንጀል ሕጉ በአንቀጽ 26 ላይ እንደተቀመጠው የማሰናዳት ተግባሮች ብሎ ይገልጻቸዋልና እንግዲህ የአንድ ወንጀል እንግዲህ ታስቦ ሲፈጸም ብያለሁ። ታስቦ ሲፈጸም ዝግጅት ያስፈልጋል እንግዲህ ወይም ደግሞ ተዘጋጅቶ ነው ያንን ድርጊት ለማድረግ ለመፈጸም የሚዘጋጅበት ሁኔታ ይኖራል። ይህም በምን ሊዘጋጅ ይችላል? ማቴሪያል በማሟላት፣ ለምሳሌ መሳሪያ በመግዛት ሊሆን ይችላል። የጦር መሳሪያ በመግዛት እነዚህ ስናያቸው ዝግጅት ናቸው። ስለዚህ ወይ ፈንጅ ማምረት ሊሆን ይችላል፣ መሳሪያ ማምረት ሊሆን ይችላል፣ መግዛትም ሊሆን ይችላል፣ ሰዎችን መመልመል ሊሆን ይችላል፣ ቦታዎችን ማመቻቸት ሊሆን ይችላል። ስለዚህ እነዚህ ስናያቸው ዝግጅት ደረጃ ላይ ያሉ የወንጀል አፈጻጸም ደረጃ ናቸው የሚሆኑትና የመሰናዳት ተግባሮች ያስቀጣሉ አያስቀጡም ወደሚለው ስንገባ በመርህ ደረጃ በመሰናዳት ላይ ያለ የወንጀል ተግባር አያስቀጣም ተብሎ ነው የሚወሰደው። ምክንያቱም አንደኛ ለመፈጸም ሩቅ ናቸው፣ ገና አልቀረበም ማለት ነው። ገና ዝግጅት ላይ ነው ያለው ማለት ነው። ስለዚህ ለመተውና ለመጸጸት እድል አለው ማለት ነው። ስለዚህ በዚህ ምክንያት አንደኛ ደግሞ ሌላኛው ምክንያት የደረሰ ጉዳትም የለም። ስለዚህ የደረሰ ጉዳት እስከሌለ ድረስ ብሎ የወንጀል ሕጉ አዎ ማለት ያው በመርህ ደረጃ እንዳይቀጡ አድርጓል ማለት ነው።
ላይጠይቀው ይችላል።
ሌላኛው ማሰብ ብቻውን ወንጀል ስለማያቋቁም በማሰብ ደረጃ ላይ ስላለ ወይም ደግሞ ዝግጅት ላይ ብቻ ስላለ materialize አላደረገውም፣ ግዙፋዊ ፍሬ ነገሩ ገና አልተፈጸመም ማለት ነው፣ ፍጻሜ ያላገኘ በመሆኑ በመርህ ደረጃ አያስቀጡም ይልና በልዩ ሁኔታ ግን የሚያስቀጣበት ሁኔታ ይኖራል። በሁለት ምክንያቶች ወይም በሁለት scenario ዎች ሊያስቀጣ ይችላል። አንደኛው እነዚህ የማሰናዳት ተግባሮች በራሳቸው ወንጀል ሆነው ሲገኙ በራሳቸው ለምሳሌ ጦር መሳሪያ መያዝ፣ ህገወጥ የጦር መሳሪያ፣ ጦር መሳሪያ የሚያዘው በሚመለከተው አካል ፈቃድ ካገኘ በኋላ ነው።
ፈቃድ ሲኖር ነው
ስለዚህ ይህንን ተላልፈ ጦር መሳሪያ ይዘህ ስትገኝ ይሄ ራሱም በራሱ ወንጀል ስለሆነ ዝግጅት ላይ ደረጃ ላይ ያለ ቢሆንም ያስቀጣል ማለት ነው። ሌላኛው ደግሞ በዚሁ ስር ሊታይ የሚችለው ለራሱ ወይም ለሌላ ሰው ለማስጠቀም ሲል አደንዛዥ ይዞ የተገኘ፣ ሲገዛ የተገኘ፣ ሲሸጥ የተገኘ ገና መጠቀም ደረጃ ላይ እንኳን ባይደርስ ዝግጅት ላይ ያለ ነው፣ ግን መያዝ በራሱ የሚያስቀጣ በመሆኑ ያስቀጣል ማለት ነው። ሌላኛው ደግሞ ከወንጀሎቹ ከባድነትና ከሚያደርሱት ጉዳት የተነሳ ወንጀል ሆነው የተቀመጡ ድርጊቶች አሉ፣ ገና ዝግጅት ላይ ያሉም ቢሆን። አንደኛው ሽብር ነው። የሽብር ተግባርን ለማከናወን፣ ለማድረስ ወይም ለመፈጸም መዘጋጀት፣ ማሰናዳት ወይም መሰናዳት ራሱ የሚያስቀጣ ነው የሚሆነው ገና ዝግጅት ላይ ያለ ቢሆንም።
የተዘጋጀ።
በህገ መንግስታዊና በህገ መንግስታዊ ስርዓቱ ላይና በመከላከያ ሰራዊት ላይ ሊፈጸም ወይም ደግሞ ወንጀል ለመፈጸም ዝግጅት ላይ መሆን ራሱ ከፍተኛ ጉዳት የሚያስከትል በመሆኑ የሚያስቀጣ ይሆናል ብለን እንወስዳለን።
ምናልባትም እዚህ ጋር ምናልባት የመሰናዳት ደረጃው ላይ ሰው ወንጀል ለመፈጸም የተሰናዳ እያለ የተከለከሉ ነገሮችን ይዞ ሲገኝ ወደ ተጠያቂነት ያመራል ማለት ነው። ይሄ ማለት
አዎ፣ በመርህ ደረጃ አያስቀጣም ብለናል። በልዩ ሁኔታ ግን ያስቀጣሉ ተብሎ የተቀመጡ ስላሉ ዝግጅት ላይ ደረጃ ላይ ያሉ ቢሆንም ማሰናዳት ደረጃ ላይ ያሉ ቢሆንም የሚያስቀጡበት ሁኔታ ግን እንዳለ ነው ያየነው።
ይኖራል። እስቲ ሙከራውን እንይ። ሁለተኛው ደረጃ ያው እንግዲህ ከመሰናዳት ቀጥሎ ሙከራ ነው የሚኖረው
ቀጥሎ አዎ ልክ ነው። እንግዲህ የወንጀል ሙከራ ብለን ነው ብሎ ነው የሚያስቀምጠው የወንጀል ሕጉ አንቀጽ 27 ላይ ያስቀምጠዋል። ስለዚህ ይህ ገና የተጀመረ ሲባል ሊፈጸም ተቃርቧል ወይም ተጀምሯል ግን ፍጻሜ ያላገኘ ብሎ ነው ተብሎ ነው ሊጠቀስ የሚችለው ወይም ሊተረጎም የሚችለውና ብዙ መገለጫዎች አሉት። እነዚህም አንደኛ ሆን ተብሎ ነው የሚፈጸመው። የሙከራ ወንጀል ሊያስቀጣ ከሆነ ሆን ተብሎ መፈጸም አለበት። በቸልተኝነት የተፈጸመ ሙከራ አያስቀጣም ማለት ነው። ሌላኛው ድርጊቱ የተጀመረ ነው ወይም ደግሞ ጅማሮ ላይ ደርሷል። ዝግጅት ወይም እንደማሰናዳት ሩቅ አይደለም፣ ተጀምሯል ቢያንስ። ሌላኛው ውጤቱ እስከ መጨረሻው መከታተል አልቻለም። በራሱ ምክንያት ሊሆን ይችላል ወይም ደግሞ በሌላ ሶስተኛ ወገን ለምሳሌ ፖሊስ ደርሶበት ወይ ሰዎች ደርሰውበት ለማምለጥ ሲል ድርጊቱን እስከ መጨረሻ ውጤቱን ሳይከታተል የቀረ ነው የሚሆነው። በዚህ ምክንያት ውጤት ያልተገኘበት ነው ማለት ነው። ገና ሙከራ ላይ ያለ ውጤት ያልተገኘበት ነው እና እነዚህ መገለጫዎችን ካገኘን የወንጀል ሙከራ ተፈጽሟል እንላለን።
ይባላል። ግን የወንጀል ሙከራ ምንም ቢሆን ያው ውጤት ባይገኝበትም ጅማሮ ስላለው ቅጣት ይኖረዋል ብዬ አስባለሁ።
አዎ፣ በመርህ ደረጃ ያኛው አያስቀጣም ብለናል አይደል? የማሰናዳት ተግባሮች። እዚህ የሙከራ ተግባር ላይ ስንመጣ ግን በመርህ ደረጃ ያስቀጣል። መጠኑም በምን ያክል ነው የሚቀጣው የሚለውን ስናይ ሊፈጸም በተሞከረው ወንጀል ውጤት ተቆጥሮ ነው የሚቀጣው ማለት ነው። ለምሳሌ ግድያ ሙከራ ከሆነ የግድያ ወንጀል የሚያስቀጣውን ያክል ይቀጣል ማለት ነው። የአካል ጉዳት ሙከራ ከሆነ የአካል ጉዳት ወንጀል የሚያስቀጣውን ያክል ሙሉን ነው የሚቀጣው ማለት ነው።
ውጤት እንደተገኘ ተቆጥሮ ነው የሚቆጠረው።
ተቆጥሮ ልክ እንደ ማለት አይቆጠርም። በእርግጥ ግን ቅጣቱ ግን ተመሳሳይ ነው የሚሆነው ማለት ነው።
ለምሳሌ አሁን መግደል ሙከራ ያደረገ 10 ዓመት እስራት ቢሆን የሚቀጣው፣ ሙከራ ያደረገውም በዛው ልክ በዚሁ ተመጣጣኝነት ነው የሚቀጣ።
አዎ፣ የገደለ ሰው ለምሳሌ በገጀራ ሰውን ይዞ በአሰቃቂ ሁኔታ ምናምን ብለን የምንጠቅሰው አለና ወይም ደግሞ ተራ የሆነ የሰው ግድያ እንበልና እስከ 10 ዓመት የሚያስቀጣ ከሆነ ያ ተራ የሆነ የሰው ግድያ፣ ተራ የሆነ የሰው ግድያ ሙከራ የተደረገች እንደሆነ እስከ 10 ዓመት ታስቀጣለች ማለት ነው።
ስለዚህ መሞከሩ መፈጸምም እኩል ነው በመርህ ደረጃ የሚታየው።
አዎ፣ ግን በልዩ ሁኔታ የቅጣት ማቅለያዎች ሊኖሩ ይችላሉ። እነዚህ የቅጣት ማቅለያዎች ሊኖሩ የሚችሉት የሚለውን ስናይ አንደኛው ማለት እዚህ ጋር ማየት ያለብን ራሱ ነው የተወው ያ ውጤት እንዳይገኝ ያደረገው ወይስ በሶስተኛ ወገን ነው፣ በሌላ በውጫዊ ኃይል ነው የሚለውን ያይና ፍርድ ቤቱ በራሱ ምክንያት ከሆነ በራሱ ከሆነ የተወው ማለት ነው ያ ውጤት እንዳይገኝ ያደረገው ፍርድ ቤት ያቀልለታል ማለት ነው። እንደገና ደግሞ ሊፈጸም የማይቻል ወንጀል ደግሞ ሊፈጸም ይሞከራል። ለምሳሌ ነፍሰ ጡር ያልሆነችን ሴት አስወርዳለሁ ብሎ መሞከር እንግዲህ ወንጀሉ ሊፈጸም የሚችል አይደለም። ምክንያቱም ነፍሰ ጡር መሆን አለባት አንድ ውርጃ ሊከናወን ከሆነ። ስለዚህ ይህንን በሞከሩ ብቻ ቅጣት ይቀጣል፣ ግን የቅጣት ማቅለያ ይደረግለታል። ሌላኛው በልዩ ሁኔታ የሚታየው በሞት የሚያስቀጡ ወንጀሎች ሊሞከሩ ይችላሉ። በሞት የሚያስቀጡ ወንጀሎች በሚሞከሩበት ጊዜ በሞት አይደለም የሚያስቀጡት እነዚህ ከዛ በመለስ ባለው ቅጣቶች ለምሳሌ በእድሜ ልክ እስራት ወይም ደግሞ በቁጥር የሚገለጽ በ20 ዓመት ወይም ምናምን በዛ ነው ሊገለጽ በሚችል ሊቀጣ የሚችለው እንጂ በሞት ቀጥታ አያስቀጡም ማለት ነው።
ምናልባት እዚህ ጋር ዝግጅቱ ላይ ያው በመርህ ደረጃ አያስቀጣም፣ በልዩ ሁኔታ ግን ያስቀጣል ብለናል።
አዎ ትክክል።
ሙከራው ላይ ደግሞ በመርህ ደረጃም ያስቀጣል።
ያ
የራሱ የሆነ የሙከራ ቅጣት አለው ማለት ነው እንደየደረጃው።
አዎ ያ
ምናልባት ቀደም ሲል የሚያነሳ ነው በሞት ሊያስቀጡ የሚችሉ ነገሮች ማቅለያ ከቀረበበት ሊያዙ ይችላሉ።
አዎ እንደ ማቅለያ ይያዛሉ።
ከማያስቀጡ ወይም ቅጣትን ከሚቀንሱ ነገሮች መሀል መጸጸት አንዱ ይመስለኛል።
አዎ ትክክል።
ጥፋትን ለመተው መወሰን፣ እነዚህ ነገሮች ካለበት ደረጃ በደንብ ሊያወርዱለት ይችላሉ።
ያ አዎ ቅጣቱን በጣም ያቀልሉለታል። ቢያንስ ቢያንስ እንደ አንድ የቅጣት ማቅለያ ይያዝለታል። እንደ አንድ አሁን ቅጣት ማክበጃ አለ፣ ቅጣት ማቅለያ አለ። ማቅለያዎች ብዙ የተለያዩ ሊሆኑ ይችላሉ። ለምሳሌ ቤተሰብ አስተዳዳሪነት፣ በሽታ ሊሆን ይችላል፣ ወይም ደግሞ ማህበራዊ አስተዋጽኦ ሊሆን ይችላል። እንደዚህ ወይም ወንጀሉን ማመንም ሊሆን ይችላል። ከነዚህ በተጨማሪ ደግሞ ወንጀሉ በሙከራ ላይ የቀረ በመሆኑና በሙከራ መቅረቱ ደግሞ በራሱ ተነሳሽነት ያደረገው በመሆኑ እና በሌላ በውጫዊ አካል አይደለም ውጤቱ ሳይገኝ የቀረው በራሱ ምክንያት በመሆኑ ነው በማለት በማንሳት ይህንን ፍርድ ቤቱ አይቶ ቅጣቱን ሊያቀልለት ይችላል ማለት ነው።
ሊፈጸም የማይችል ወንጀል በመሞከር ደረጃ ተሞክሮ ግን የማይቻል ስለሆነ ሊቀር ይችላል። ያ ሙከራ አይነት የወንጀል አይፈጸምም እና እነዚህን አሁን በምን አግባብ ነው የሚጠየቁት?
ያ ወንጀል አይፈጸምም። ያ አሁን እንግዲህ በሙሉ ነው የሚጠየቀው። እንግዲህ አሁን ውርጃ አሁን ቅድም አንስቻለሁ አይደል? ምናልባት ሌላ ምሳሌ መጠቀም ይገባኝ ይሆን ይችላል። ግን ለምሳሌ ባነሳነው ምሳሌ ላይ ምንም ጽንስ የሌላትን ሴት ላስወርድ ብሎ ሞከረ ሞከረ፣ ሲሞክር ምንም ጽንስ የለም። ስለዚህ ያደረገው ነገር የለም፣ ውርጃ አልተከናወነም። ውርጃ ፈጽሟል ተብሎ በሙሉ ሊቀጣ ይችል ነበረ። ነገር ግን ሴትዮዋ ነፍሰ ጡር ባለመሆኗ ሊፈጸም ባለመቻሉ በምን ሊፈጸም በማይችል ወንጀል በሚል ምን ይሆናል? ቅጣት ይቀለልለታል። እንደ አንድ ቅጣት ማቅለያ ይያዝለታል ማለት ነው።
መልካም። እንደ አጠቃላይ በዚህ ጉዳይ የምናነሳው ነገር ካለ አጠር አድርገን።
እንግዲህ ከሞላ ጎደል ተገልጸዋል። እንደ በሶስተኛ ደረጃ የምናነሳው የምንችለው ከሁለቱ የወንጀል ደረጃዎች በተጨማሪ ፍጻሜ ያገኘ ወንጀል ነው። ፍጻሜ ያገኘ ወንጀል ደግሞ ያው ልክ እንደ በመደበኛነት እንደሚታየው ፍጻሜ ያገኘ ነው። ምንም የሚያወላዳ ነገር የለውም። ልዩ ሁኔታ የሚባል ነገርም የለውም። በተቀመጠው መደብ ልክ በልዩ በወንጀል ሕጉ በልዩ ድንጋጌዎች ውስጥ በተቀመጠው ልክ የሚቀጣ ይሆናል። ስለዚህ የሚለይ ነገር የለውም። እዚህ ላይ የሚነሳ የሚብራራም ነገር የለውም ማለት ነው።
ከፍትህ ሚኒስቴር የንቃተ ሕግ ትምህርትና ስልጠና ዳይሬክቶሬት ከፍተኛ አቃቤ ሕግ ከሆኑት ከአቶ ተሰማ ጊዴ ጋር ነበረ ቆይታ ያደረግነው። እናመሰግናለን።
እኔም አመሰግናለሁ።
ለዛሬ።
አድማጮቻችን፣ ንቃተ ህግ የተከታተላችሁትን ይመስል ነበር። ፋና ብሮድካስቲንግ ኮርፖሬት ከኢፌድሪ የፍትህ ሚኒስቴር ጋር በመተባበር ነው ይህን የሚያቀርቡላችሁ። ስለተከታተላችሁ እናመሰግናለን። ከቀሪው የፋና ዝግጅቶች ጋር መልካም ቆይታ።
ንቃተ ህግ
ንቃተ ህግ
የኢፌዴሪ ፍትህ ሚኒስቴር ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር
ለማህበረሰቡ ንቃተ ህግ ይፈጥራል። የአውሮፓ ህብረት ለኢትዮጵያ የወንጀል ፍትህ አስተዳደር ባደረገው የገንዘብ ድጋፍ የቀረበ።
ዘውትር ሰኞ ረፋድ 5:30 ይቀርባል። ንቃተ ህግ።
ንቃተ ህግ።